ሰላም ለኵልክሙ እለ መጻእክሙ ከመ ታእምሩ ልሳነ ግዕዝ። እንግዲህ የተከበራችሁ የማጀት ሚዲያ የግዕዝ ትምህርት ተከታታዮቻችን እንደምን ሰነበታችሁ? ዛሬ ይዘንላችሁ የቀረብነው ባለፈው የጀመርነውን የመጨረሻ ክፍል ነው። ስለ መራሕያን የነበረን ጥያቄዎችና መልሶቻቸውን ነው። እንግዲህ ዛሬ መራሕያን አመልካች ቅጽል እንዴት እንደሚሆኑ እናያለን። ባለቤት እንዴት እንደሚሆኑ፣ ቅጽል ማን ነው፣ ባለቤት እንዴት እንደሚሆኑ፣ ማሰሪያ እንዴት እንደሚሆኑ፣ ነባር ማሰሪያ ማለት ነው። ከዚህ በፊት ባለው ትምህርታችን አይተን ነበረ። ዛሬ ደግሞ መራሕያን አመልካች ቅጽል እንዴት ይሆናሉ የሚለውን እናያለን። እንግዲህ አመልካች ማለት ከቃሉ ራሱ እንደምንረዳው ይሄ፣ ያ፣ እሱ፣ እሷ እያልን የምናመለክትበት ሲሆን ይሄ በእንግሊዘኛው adjective የምንለው ቃል ነው ማለት ነው። የሚያመለክተው የሚቀጸለው ለስም ነው። ስምን የሚያመለክት ማለት ነው። እንግዲህ እነዚህ አስርቱ መራሕያን ምንጊዜም ቢሆን ከስም በፊት እየተገኙ ያ ሰውዬ፣ ይሄ ልጅ፣ ይቺ ሀገር እያስባሉ እነዚህ ሰዎች፣ እነዚያ ሰዎች እያሉ አመልካች ቅጽል ይሆናሉ ማለት ነው። ሌላ ብዙ አይነት ቅጽሎች አሉ፣ ግን መራሕያን ስለ መራሕያን ስለሆነ የምናወራው እንዴት ቅጽል እንደሚሆኑ ስለ መራሕያን ብቻ ነው እንጂ ስለ ቅጽል እያወራን አይደለም። ቅጽል ብዙ አይነት ነው። እና እንደምታውቁት በእንግሊዘኛው adverb እና adjective የሚባሉ አሉ። እነዚህ ግን እንደ adjective የምንጠቀማቸው ናቸው ማለት ነው። ስለዚህ መራሕያን በአረፍተ ነገር ውስጥ አንድን ነገር ከጓደኞቹ ለይተን ይህ ወይም ያ ብለን ጠቁመን ለማመልከት ያገለግላሉ። ይሄ ማመልከት ማለት ነው ባጭሩ። ስለዚህ እነዚህ መራሕያን እንደዚህ ሆነው ይቀመጣሉ። ውእቱ ሲል አሁን መራሕያኑ በዚህ በአንድ በኩል በግራ በኩል ተዘርዝረዋል። ትርጉማቸው የሁለቱም አለ። ውእቱ ሲል ያ ይላል። እንግዲህ እዚህ ላይ ያ ሲል ያው አመልካች ነው። ያ ሰውዬ፣ ያ ልጅ፣ ያ ነገር ማለት ነው። ውእቱ ባለቤት እንዴት እንደሚሆን አይተናል። እሱ መጣ ሲል እሱ ውእቱ ማለት ነው። እሱ ያው ባለቤት ሆኗል ማለት ነው። ማን መጣ ቢባል እሱ ነው። ዝም ብሎ ቃሉ ራሱ በውስጠ ታዋቂነት እሱ የሚላለው ሄደ ሲል ማን እሱ። ሌሎቹ ግን በቅጥያ እየተጨመረባቸው እንዴት እንደሚሆኑ አይተናል። ማሰሪያ ደግሞ ሲሆን ውእቱ ነው፣ ነበር፣ አለ እንደሚልም አምላክነ ውእቱ ሲል አምላካችን ነው ተብሎ እንደሚፈታ ማሰሪያ እንደሆነ እዚህ ላይ ሌላ ማሰሪያ አንቀጽ ከሌለ እነሱ ማሰሪያ እንደሚሆኑ አይተናል። እዚህ ላይ ግን ውእቱ ያ ይሆናል እንግዲህ። ስለዚህ ያ ካለ አጠገቡ ምንድነው መምጣት ያለበት? የስም ነው መምጣት ያለበት ማለት ነው። ያ ካለ ምን፣ ያ ምን፣ ወይ ያ መጽሐፍ ሊሆን ይችላል፣ ያ ሰውዬ ሊሆን ይችላል፣ ያ አትክልት ሊሆን ይችላል። ስለዚህ ያ ከሚለው ከውእቱ ወይም እንግዲህ እንደ ምሳሌ ውእቱን ነው እያየሁ ያለው እንጂ ሁሉም ውእቶሙ ካለ እነዚያ ሰዎች፣ እነዚያ ብሎ ያቺ ሀገር፣ ያቺ ትንቢት፣ በቃ ሙሉ እነዚህ ከፊት ይመጡና ከነዚህ በኋላ ደግሞ ያ የሚጠቆመው ስም ይመጣል ማለት ነው። ስለዚህ ቅጽል ለመሆን፣ አመልካች ቅጽል ለመሆን መራሕያን ከስም በፊት መምጣት አለባቸው ማለት ነው። አንትሙ ሐዋርያት ሲል አሁን እናንተ ሐዋርያት፣ አንቲ አንቺ ሲል አሁን አንቲ ወላዲቴ፣ አንቺ ወላጅ፣ አንቺ እናቴ እየጠቆማት ነው ማለት ነው። እያለ አነ፣ ንሕነ ሁሉም በዚያው ይሄዳሉ ማለት ነው። ይሄንን እንግዲህ ቀስ በቀስ እያየን እየሸመደድን ነው የምናውቀው። ስለዚህ ቅጽል ሆኖ እንዲያገለግሉ ከስም በፊት መምጣት አለባቸው ብለናል። ምሳሌ እንመልከት። ውእቱ ቃል ሥጋ ኮነ ይላል መጽሐፍ፣ የዮሐንስ ወንጌል፣ የቅዱስ ዮሐንስ ወንጌላዊ ወንጌል ማለት ነው። ውእቱ ቃል ሥጋ ሆነ። ሥጋ ኮነ ሲል ውእቱ የሚለው ያ ነው። እንግዲህ ቃል የሚለው ስም ነው። ከስም በፊት ውእቱ ተገኝቷል። ያ ቃል ሥጋ ሆነ አለ። ያ እንግዲህ ያ ማለት መጀመሪያ ሲያወራው የቆየው አለ። መጀመሪያ ቃል ነበረ እያለ ባለቤቱ አለ ማለት ነው። ያ የተባለው እንግዲህ ስለዚያ ነገር ሲነገር ስለቆየ ነው። ዞሮ ዞሮ ቃል የሚለው ስም ሲሆን ያ ደግሞ አመልካች ቅጽል ሆኗል ማለት ነው። ውእቱ ወልድ ከመ ኮነ እንጋ። አሁን ያ ልጅ እንደሆነ እንጃ፣ እንጋ ማለት እንጃ ማለት ነው። ከመ እንደ ነው።
ሆነ ከመሆነ የሚለው አማርኛውን ነው እንጂ ከመኮነ ለማለት ነው። እንዲህ ጉራማይሌ እያደረጋችሁ ከመኮነ ያው ተመሳሳይ ስለሆነ ሆነ ብዬው ነው ዝም ብዬ፣ ግን ኮነ ነው፣ ከመኮነ ነው። ግን በአጭሩ ሆነ ማለት ኮነ ነው በግዕዝ። ውእቱ ወልድ ዋናው እዚህ ላይ ነው። ውእቱ ወልድ ያ ልጅ ነው እንግዲህ ውእቱ ያ ተብሎ ተፈቷል ነው። ስለዚህ የቅጽልን ነገር የዚህ መራሕያን በአመልካች ቅጥያ እንደሚሆኑ፣ ባለቤት እንደሚሆኑ፣ ማሰሪያ እንደሚሆኑ አይተናል። እንግዲህ የሚቀረን ምንድን ነው? ግስ እንዴት ይረባል የሚለው ወደ መጀመሪያው እንዴት አንድ ግስ መራሕያን እነዚህ ከሆኑ ግሱስ ቃሉ በላሽ፣ ጠጣሽ የሚለውን እንጀምራለን። እንግዲህ ብዙ ጓዝ ስላለው ይሄ ከዚህ ጀምሮ እንግዲህ መጽሐፍ እያነበብን ግስም እየሸመደድን እንከታተላለን ማለት ነው። ለምሳሌ እሱ ነው ውእቱ ማለት እሱ ነው ብለናል። ዓለሙ ብንለው እሱን ቀደሰ ይላል። እሱ ቀደሰ፣ እሷ ቀደሰች ለማለት ቀደሰች አለሚቱ የሚለው የኢቲ ስለሆነች የኢቲ እሷ በአማርኛ እንዲሆነች የሚል ቅጣያ ስለሆነው በግዕዝ ደግሞ ት ብቻ እንቀጥላለን ብለን ነበር። አለሚቱ ቀደሰት ይላል። ስለዚህ ኢቲ ነው ማለት ነው። እኔ ቀደስኩ፣ አንቲ አንቺ ቀደስኪ፣ እናንተ ቀደስክሙ፣ አሁንም እናንተ ቀደሱ፣ እነሱ ቀደሱ ይላል። ውእቶሙ የሚለው እነሱ ስለሆነ አንስት ቀደሳ፣ ሴቶች ብቻ ደግሞ ሲሆኑ ቀደሳ ይላል። አሁን ቀደሳ የሚለው ለሴቶች ብቻ ነው። ይሄ የሚያመለክተው መልካ መልክ የምትደግሙ ካላችሁ ሰላም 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 ለአይዛኒኪ እለሰምዐ ቃሎ እግዚአብሔር እግዚእ ሶበ ለገብርኤል ተመሰሎ ማርያም ጽሕቅት ድንግል ለተሳህሎ ሶበ ለልቤ እሳተ ሐዘን አሂለሎ ያጽማኒ እላ ነገሬ ኩሎ ይላል መልካ ማርያም። አሁን እዚህ ላይ ሰላም ለአይዛኒኪ የሚለው ጀሮዎችሽ ናቸው። እለ ሰምዐ የሚለው ግን ሰምዐ የሚለው አራተኛዋ አ ናት። ያ ማለት ቀደሳ እንደማለት ነው። ሰማ ማለት ሰሙ ማለት ነው። ግን ሰማ የሚለው የወንዶች ቢሆን ኑሮ ሰምዑ ነበር የሚል፣ ሴቶች ስለሆኑ ግን ሰምዐ ብሏል። ጀሮ የአካል ክፍል በሙሉ ብዙ ጊዜ መልካ መልክ የምታደርሱ እንደምታውቁት የአካል ክፍሎቻችን በሴት ይነገራሉ። ለእንደዚያ ለእንደዚያ ሴቶች ብቻ እየሆኑ ይነገራሉ። ቀደሳ። እንቀጥላለን። ሰላም ለአእዛንኪ ጆሮዎችሽ፣ ሰላም ለአእናፍ እሺ ለአእዳዊኪ ስለአሁን እጁ እግሮችሽ እያለ ሰላም ለአእዳዊኪ እሳተ መለኮት ለገሰሳ ይላል። አሁን ገሰሰ የሚለው ዳሰሰ ነው። ገሰስ ወንድ ቢሆኑ ገሰሱ ይል ነበር፣ ዳሰሱ። ገሰሳ ሲል ግን ሰላም ለእጆችሽ የመለኮት እሳትን ለዳሰሱ ይላል። አሁን ገሰሳ ያለው ለሴቶች ነው ማለት ነው። ስለዚህ አንተን ቀደስክን፣ ንሕነ ቀደስነ፣ አንተን ቀደስክን እያለ ሄዳል ነው። እሺ ስለዚህ ከመጽሐፍ ስለ መራሕያን የመጨረሻው ጥያቄ ከመጽሐፍ ስለ መራሕያን የሚያወራ ምሳሌ አለን ብለን ነበር። አዎ ነው እርሱ። በተለያየ አገባብ ሆኖ ካለ መጽሐፍ መቼስ እንኳን ኢትዮጵያ ሌላውም reference እያደረገ የሚያስቀምጥ መጽሐፍ ቅዱስን ነውና ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል ይላል። እሷ ነው አሁን እዚህ ላይ እሷ አለ ተዐቢ ትበልጣለች፣ እም ከኪሩቤል የሚለው ደግሞ ኪሩቤልና ሱራፌል ያው ታውቋቸዋላችሁ። የጌታችንን የመድኃኒታችን ኢየሱስ ክርስቶስን ወንበር መንበር ይለዋል በግዕዝ የሚሸከሙ መላእክት ናቸው። ትፈድፈደ ማለት በዛ ነው። ወትፈደፍድ እምሱራፌል ሲል ግን እሷ ከኪሩቤልና ከሱራፌል በጣም እጅግ ትበልጣለች ነው። በቃ ተዐቢ ትበልጣለች ይላል እዚህ ላይ ግን ወዚህ በጣም እንደማለት ነው። እሺ አነ ውእቱ ገብርኤል ይላል። እኔ ገብርኤል ነኝ። አሁን ውእቱ እዚህ ላይ ከአነ ጋር ተደርቦ ነው። ውእቱ በተለየ አንቲ ውእቱ ሲል አንቺ ነሽ ይላል። አንቲ አንቺ ነው። አንቲ ውእቱ ውእቱ ነው ብቻ አይደለም የሚፈታው፣ የተለየ ጠባይ ያለው እሱ። አንትሙ ሐዋርያት ቅዱሳን፣ እዚህ ላይ ደግሞ እናንተ ቅዱሳን ሐዋርያት ናችሁ ነው። አንትሙ እንግዲህ እናንተ ብሏል። ወይም ሐዋርያት ቅዱሳን እንግዲህ ሁለት ሶስት አድርገን መፍታት እንችላለን ማለት ነው። እማንቱሰ ይትሐጐላ ወአንተሰ ትሄሉ ይላል ቅዱስ ዳዊት። እነሱ ይጠፋሉ አለ። እማንቱ የሚለው አሁን እዚህ ላይ እሙንቱ ያለውን ነው። እሙንቱና እማንቱ አንድ ነው። ለወንዶች ነው። እማንቱሰ እነሱስ ይጠፋሉ፣ ወአንተሰ ትሄሉ አንተ ግን ትኖራለህ አለ።
ዘመናትን ነው። ሁሉም ፍጥረት ሲጠፋ የሚቀረው እሱ ብቻ ነው። እማንቱሰ ይትሐጐላ ወአንተሰ ትሄሉ ይላል። እነሱ ብሎ አሁን እዚህ ላይ ይትሐጐላ የሚለው ግስ ነው፣ ይጠፋሉ። እነሱ የሚለው ግን ባለቤት ሆነዋል ማለት ነው። ዘአምኑ እንበለ ይርአዩ ብፁዓን እሙንቱ። አሁን ሳያዩ የሚያምኑ ብፁዓን ናቸው። እሙንቱ የሚለው እዚህ ላይ አሁን ማሰሪያ ሆኗል ማለት ነው። እሙንቱና ውእቶሙ አንድ ነው ብያቸዋለሁ። እማንቱ ደግሞ ውእቶን ማለት ነው። እሙንቱ ደግመዋለሁ። እሙንቱ ሲል ውእቶሙ ናቸው። እማንቱ ሲል ግን ውእቶን ማለት ነው። ለሴቶች እማንቱ፣ ለወንዶች እሙንቱ ይላል። እንግዲህ በቅኔ ቤት መንገድ ግስ አርዕስት የሚባል አለ። ርዕስ ማለት ጭንቅላት ማለት ነው። ወይም ርዕስ ሲል ርዕሰ ሊቃነ ጳጳሳት ማለት የጳጳሳት ርዕስ አለቃ፣ ዋና አለቃ ማለት ነው። ርዕስ ማለት እንደዚያ ነው። እዚህ ላይ ግን አርዕስት ይላል። አርዕስት ሲበዛ ነው። ርዕስ ጭንቅላት፣ አርዕስት ጭንቅላቶች። ከዚያ ግን አልፎ ርዕስ ማለት ራስ የምንለው ነው። ራስ መኮንን፣ ራስ ተፈሪ እንደማለት። ስለዚህ እነዚህ አርዕስቶች በውስጣቸው ብዙ ሻለቃዎችና መቶ አለቃዎች እንዳሉት የጦር መሪ ይታሰባሉ። እነዚህ ስምንት ናቸው። የግስት አርዕስት ስምንት ናቸው። ማን ማን ናቸው ብሎ ቀደሰ፣ ቀተለ፣ ተንበለ፣ ገብረ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው ብሎ በእነዚህ ሁሉም ቃላት በእነዚህ ውስጥ ይገባሉ ማለት ነው። ስለዚህ ቀደሰ፣ ቀተለ፣ ተንበለ፣ ገብረ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ የተለያየ ቅርጽ አላቸው ማለት ነው። ተንበለ በሚለው አእመረ ይገባል። ሴሰየ ዴገነ እንደዚህ እየተደረገ ጦመረ ወይም ጦመረ በሚለው ቶስሐ ተደርጎ የሚገባ አሉ። ግን ዞሮ ዞሮ ምንድን ነው? እነዚህን እንሸመድዳለን። በእነዚህ ጠባይ ሙሉ ግሱን እናወርዳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።